እንትን እናደርጋታለን። ይህ የምትመለከቱት የቤንሻንጉል ብሔረሰብ ባህላዊ ምግብ ነው። እዚህ ጋር ቄንቄስ አለ። ይሄ እሸቱ ነው። ይሄኛው ቁጭ ይባላል። የቀርከሃ ስር ነው። ከቀርከሃ ነው። ከቀርከሃ ስር ነው የሚገኘው። እዚህ ጋር ደረቁ ቄንቄስ አለ። ይሄኛው እርጥቡ ደርቆ ተወቅጦና ተፈጭቶ የሚዘጋጀው ማለት ነው። ይሄኛው አላበሬ ይባላል። የእንጀራ ነው። ተዘፍዝፎ ለመጠጥነት ያገለግላል። ይሄኛው እሱ ነው ማለት ነው። ስኳር ተጨምሮበት ለመጠጥነት ያገለግላል። እዚህ ጋር ከርከዴ ይባላል። ከርከዴ ማለት ተዘጋጅቶ ሲያልቅ እንዲህ አይነት መጠጥ ይሰጠናል ማለት ነው። ይሄኛው ጋይሞሮ ይባላል። ከሰሊጥ የሚሰራ መጠጥ ነው። እዚህ ጋር ገንፎ አለ። ገንፎ የቤንሻንጉል ብሔረሰብ ባህላዊና ታዋቂ ምግብ ነው። ማባያው እዚህ ጋር አለ። ቄንቄስ ይባላል። ቄንቄስ ትንሽ የመጎተት ባህሪ ያለው እንግዲህ ለብዙ መድኃኒት፣ ለብዙ ህመም መድኃኒት ነው ይባላል። በተለይ ደግሞ ጨጓራ ህመም ላለባቸው ሰዎች ተመራጭ ነው። ቢያንስ ከርከዴውን ቀምሰን እንየው። ያው color አለው። ከርከዴ ማለት ይሄኛው ነው። ሲዘፈዘፍና ውሃ ከተደረገበት በኋላ ስኳር ይጨመራል። ስኳር ተጨምሮበት እንዲህ አይነት መጠጥ ይሰጠናል ማለት ነው። Color አለው። ተወዳጅ መጠጥ ነው። ባጭሩ የቤንሻንጉል ብሔረሰብ ባህላዊ ምግቦች እነዚህ ይመስላሉ። እናመሰግናለን።